ሰላም ሰላም ውድ የዩቲዩብ ተከታታዮቼ እና የቲክቶክ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ሩዝን ቀለል ባለ መንገድ እንዴት አድርገን እንሰራዋለን፣ ስጋ ወይም ስጎ ምናምን ሳያስፈልገን እንዴት አድርገን እንሰራዋለን በሰላጣ ላሳያችሁ መጥቻለሁ። ተከታተሉ። ሩዛችን በዚህ መልኩ እየቀቀልነው ነው። እኔ ለልጆቼ ስለሆነ ትንሽ በሰል ሲል እንዲበሉልኝ ትንሽ በሰል ማለት ይፈልጋል። ትንሽ ደግሞ እንዳይደርቅባቸው ወተት አረግበታለሁ ማለት ነው። ትንሽ ወተት ጨምርበታለሁ። ብዙም አይደለም ግን ይኸው እንደዚህ አይነት ወተት እንጨምርበታለሁ። ከዛ በኋላ ምንድን ነው የማደርገው? ሰላጣውን አደርግና ሰላጣ ቱና አድርጌ እሰራዋለሁ ማለት ነው። ወደ አዘገጃጀቱ እንሂድ። ቲማቲማችንን እንደዚህ እናደርጋለን። ሰላጣችንን እንደዚህ እናደርጋለን። ሽንኩርታችንን እንደዚህ እናደርጋለን። እንከትፋለን። ደቀቅ አድርጌ የከተፍኩት አውቄ ነው፣ ምክንያቱም ከሩዙ ጋር በደንብ mix ለማድረግ እንዲመቸኝ ማለት ነው። እዚህ ጋር ቲማቲም አለ እንደምትመለከቱት፣ ቃሪያ አለ፣ እዚህ ጋር ሰላጣ አለ፣ እዚህ ጋር ሽንኩርት አለ። ሩዛችን ደግሞ እዚህ ጋር እየደረሰ ነው። በደንብ ብስል ብሏል። ምክንያቱም እኔ በሰል ሲል ስለሚወዱ ልጆቼ ለዛ ነው በሰል ያደረግኩት። ሩዛችንን ወተት ጨምረንበት ለስለስ እንዲልላቸው በዚህ መልኩ ከቀቀልን በኋላ እሳታችንን አጥፍተን ትንሽ ደቂቃ እንጠብቀዋለን። ለምን እንትን እንዳይልብን እንዳይቃጠልብን እዛው እንዳለ ምጥጥ ያደርጋል ማለት ነው። እስከማዘጋጅ ድረስ ተከታተሉ። እና አሁን ቱናችንን ከፍተነዋል። Oil አለው። Oil ኡን አጥልየዋለሁ። እኔ ስለማልወደው ልጆቹም ስለማይወዱት ቲማቲማችን በዚህ መልኩ ተከታትፏል። ሰላጣችንን እዚህ ጋር አድርገናል። እዚህ ጋር ደግሞ ምን እንጨምራለን? Mustard እንጨምራለን። እዚህ ጋር የተጨመቀ ሎሚ ያለን ማለት ነው። ሎሚያችን ውስጥ እንከታለን። Mustard እንጨምራለን። ሎሚ ውስጥ እንጨምራለን። ከዛ ደግሞ እንግዲህ ይኸው በምታዩት መልኩ ቲማቲማችን ተከታትፏል፣ ቃሪያችን ተከትፏል፣ ሽንኩርት ጨምረናል። ሰላጣችን ደግሞ እዚህ ጋር አለ። እዚህ ጋር mustard አድርጌያለሁ። Mustard ማለት ይኸው ሰናፍጭ ማለት ነው። እናደርጋለን፣ ሰናፍጭ እናደርጋለን። Black pepper ደግሞ ትንሽ ይኸው እንጨምርበታለን። Black pepper እዚህ ጋር ደግሞ እናንተ ክኖር ነው መሰለኝ የምትሉት፣ እኛ ደግሞ ማጂ እንላለን። ማጂ እንጨምራለን። አንድ እንጨምርበታለን። ያው እዚህ ጋር ማጂያችንን ጨመርን። ከዛ mix እናደርገዋለን። ጨው እንጨምራለን። Olive oil እንጨምራለን። Olive እንጨምርበታለን። እንደምትመለከቱት olive ደግሞ ጨምርበታለሁ። Olive ማለት ነው። ይኸው olive እንጨምርበታለን። ከነ ውሃው ነው የምወደው፣ ምክንያቱም ደስ ይለኛል ጣዕሙ። ከነ ውሃው olive እንጨምራለሁ። እዚህ ላይ Olive አስገባበታለሁ። በጣም ደስ ይላል olive። ትንሽ ውሃውን እናረጋለን። አሁን mix ያደረግነው ቃሪያ እንትን አለ። Mix ቃሪያም ጨምርበታለሁ። ይሄኛውንም mix ያደረግነው እንትን አለ። ይሄ የቀመምነው dressing አለው። Dressing ኡን በደንብ እንደዚህ እናዋህድና ጨው ምኑ ሁሉ ነገር እንዲስተካከል dressing ኣችንን በዚህ መልኩ እንደዚህ ካዋሃድን በኋላ እንጨምረዋለን ማለት ነው። አሁን mix እናደርግና ሩዛችን ላይ እንጨምረዋለን ማለት ነው። ተከታተሉኝ። እንግዲህ finally ልክ በዚህ በምታዩት መልኩ በጣም ቆንጆ ሆኖ ደርሷል ማለት ነው። ምንም ሳያስፈልጋችሁ ቱናውን ሁሉ ነገር ይኸው እንደምታዩት ቃሪያ፣ ቲማቲም፣ ሽንኩርት፣ ሎሚ፣ olive ሁሉ ነገር እንደዚህ ጨማምረን በጣም የሚጣፍጥ፣ በጣም የሚያምር፣ ላይን ራሱ በጣም ደስ የሚል እይታ ያለው እንትን አዘጋጅተናል ማለት ነው። ምንም በቃ በስጎ ሳይሰራ ወይም በሌላ ነገር ለየት ማለት ከስጋ ጋር ወይ ከዶሮ ጋር ወይ ከምናምን ጋር ሳንሰራው በዚህ መልኩ ሰርተን ቀለል ያለ ጊዜ የማይፈጅ እንደዚህ ሰርተን ለልጆቻችን ማብላት እንችላለን። ስለተከታተላችሁኝ አመሰግናለሁ። Share፣ comment፣ subscribe ማድረጋችሁን አትርሱ። Comment ኣችሁ ላይ ያላችሁን አስተያየት ጻፉልኝ። መስራት የሚገባኝ ነገር ካለ ሰራለሁ። አመሰግናለሁ ስላያችሁኝ። Bye bye።